እሺ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር አምላክ እንደገና ከእናንተ ጋር ይሄን እድል ይሄን ጊዜ ስለሰጠኝ አምላኬን እግዚአብሔርን እጅግ አድርጌ አመሰግናለሁ። ከምንም በላይ ደግሞ በዚህ ቀን፣ በዚህ ሰዓት፣ በዚህ ጊዜ የምንነጋገርበት ርዕስ ወይም issue ወንጌል መሆኑ ደግሞ በጣም እጅግ ደስ ይለኛል። በዚህ ጊዜ ወንጌል የተገፋ፣ የተተወ፣ የተረሳ፣ ነገር ግን እግዚአብሔር አምላክ ደግሞ ለቅዱሳን ዋናና አደራ ብሎ የሰጠው ሰማያዊ አጀንዳ ከመሆኑ አንጻር በዚህ ጊዜ ቤተክርስቲያን ጸሎቷም፣ ተግባሯም፣ እቅዷም፣ አጀንዳዋም ሁሉ ነገሯን ልታደርገው የሚገባ ትክክለኛው ሕይወቷ ወንጌል መሆን አለበት ብዬ አስባለሁ። እንግዲህ እንደ እግዚአብሔር ፈቃድ ከኔ ጋር የምንመለከተው ወንጌልና ርህራሄ በሚል ሐሳብ ይሆናል ማለት ነው። ወንጌል ብዙ ጊዜ ከርህራሄ አገልግሎት ጋር አያይዘን በእርግጥ አንመለከተውም። ነገር ግን የወንጌል አገልግሎት የርህራሄ አገልግሎት ነው። ርህራሄን ከወንጌል አገልግሎት ለይቶ ማየት በጣም አስቸጋሪ በሚሆንበት ልክና መጠን መጽሐፍ ቅዱሳችን ይናገራል። ስለዚህ ወንጌልና ርህራሄ የሚል ርዕስ እንድሰጠው አስገድዶኛል ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስን ከሰማይ ያመጣው ለሰዎች ያለው ርህራሄ፣ ለሰዎች ያለው ፍቅር፣ ለሰዎች ያለው የሰጠው ዋጋ ስለሆነ ከሰማይ ያመጣው፣ አንድያ ልጁን ኢየሱስ ክርስቶስ እንዲሰጠን ደግሞ አብ ግድ ያለው እንደዚሁ ርህራሄው ፍቅሩ ስለሆነ ወንጌል ልክ ከእግዚአብሔር አብ ልጁ እንደተሰጠን፣ እግዚአብሔር ወልድ ኢየሱስ ራሱን እንደሰጠን፣ እንዲሁ ደግሞ ከእርሱ የተቀበልነውን የወንጌል አጀንዳ፣ የወንጌል እቅድ፣ የወንጌል ባላደራነት መወጣት የሚገባን በርህራሄ ለሚጠፋው ዓለም እየራራን የሚጠፋውን ዓለም እየወደድን መሆን ስላለበት መጽሐፍ ቅዱሳዊ አስተምህሮ፣ መጽሐፍ ቅዱሳዊ እውነት ይሄ ስለሆነ ርዕሱን ወንጌልና ርህራሄ ለማለት ተገድጃለሁ ማለት ነው። እንግዲህ እንደ መግቢያ ወንጌል ስርጭት እጅግ አስፈላጊ የቤተ ክርስቲያን አገልግሎትና ቅድሚያ ልንሰጠው የሚገባ አጀንዳ እንደሆነ ማሰብ ጥሩ ነው የሚሆነው። ሌላው እንደ መግቢያ ቤተ ክርስቲያን ሕያው ሆና እንድትቀጥል ወንጌል ስርጭት ወይም ወንጌል አገልግሎት ቁጥር አንድ እቅዷ ሊሆን ይገባል ማለት ነው። ልድገመው፣ ቤተ ክርስቲያን ሕያው ሆና ተጽዕኖ ፈጣሪ ሆና እስከ ፍጻሜ ጸንታ መቀጠል ካስፈለጋት ወንጌል ሕይወቷ፣ ወንጌል አጀንዳዋ፣ ወንጌል እቅዷ መሆን እንዳለበት አስባለሁ። እንግዲህ እግዚአብሔር አምላክ በዚህ በሰጠን አጭር ጊዜ እንዲያስተምረን ቃሉን እንዲናገረን በጌታ ፊት አጭር ጸሎት ከኔ ጋር አብረን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ስም ስለዚህ ቀን፣ ስለዚህ ጊዜ፣ ስለዚህ ሰዓት ጌታ ሆይ በፊት እንድንሆን ይህን መልካም ጊዜ ስለሰጠህን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ክብር ሁሉ ለስምህ ይሁን። ጌታ እግዚአብሔር የዘላለም አምላክ፣ የሰማይ አጀንዳ፣ የሰማይ ፕላን፣ ልጅህን ኢየሱስ ክርስቶስን ከሰማይ ወደ ምድር ልትልክበት ያለው ዋና ዋና የልብህ ሐሳብ ወንጌል ነው። የሰዎች መዳን ነው። ጌታ እግዚአብሔር የዘላለም አምላክ ዛሬም በፊትህ አለን። ጌታ ሆይ ስለ ወንጌል ልንነጋገር፣ የቃልህን እውነት ልንነጋገር፣ ጌታ ሆይ ከእግሮችህ ስር ቁጭ ብለን ለመማር፣ ጌታ ሆይ እንደገና በመንፈስ ምክር ልንመከር በፊትህ አለንና ይህን ጊዜ እንድትባርክልን ጌታ እግዚአብሔር የዘላለም አምላክ፣ በጥቂትም ሆነ በብዙ ማዳን አይሳነውም ተብሎ በቃል እንደተጻፈ ጌታ ሆይ ጥቂት በሆነው ብዙ በሆነው ንግግርህ ቋንቋ ወደ እያንዳንዳችን ሕይወት እንድትመጣ ጌታ እግዚአብሔር ሆይ ቤተ ክርስቲያንን በወንጌል እውነት እንድትቀሰቅስ፣ ሕይወታችን ለወንጌል፣ ኑሯችን ለወንጌል፣ ንግዳችን ለወንጌል፣ እውቀታችን ለወንጌል፣ ገንዘባችን ለወንጌል፣ ጤናችን ለወንጌል ማዋል የምንችልበትን ጌታ እግዚአብሔር ሆይ ዛሬ ማስተዋልን እንድትጨምርልን እንድትረዳን በጌታ በኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን። ይህ የሚኖረን ጊዜ በስምህ የተባረከ ይሁን። ጌታ ሆይ ቃልክን በትክክል እንዳንሰማ፣ ከእግሮች ስር ቁጭ ብለን ጌታ ሆይ ቃልክን እንዳንማር፣ እንዳንመከር የሚቋቋመን የሚገዳደረን ማንኛውም አይነት አጋንንታዊ ምክር በጌታ በኢየሱስ ስምና ስልጣን የፈረሰ ይሁን። ጌታ እግዚአብሔር ሆይ የሚኖረን ጊዜ ሰዓቱን ሁሉ ለታመኑ እጆችህ፣ ለጸጋው ቃልህና ለመንፈስ አሰራር አደራ አሳልፈን ስለሰጠን ስለሰማህን ተመስገን። ክብር ሁሉ ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም ብለን ጸለይን፣ አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ እንደተናገርኩት ርዕሳችን ወንጌልና ርህራሄ ነው። እንደ መግቢያ ወንጌል ስርጭት እጅግ አስፈላጊ የእያንዳንዱ አማኝ፣ የእያንዳንዱ ደቀ መዝሙር፣ የእያንዳንዱ ክርስቲያን አገልግሎት ቅድሚያ ሊሰጠው የሚገባ አጀንዳ መሆን አለበት። ቤተ ክርስቲያን ደግሞ በሕያውነቷ በተጽዕኖ ፈጣሪነቷ እግዚአብሔር የሰጣትን ተልእኮ ያለማቋረጥ ይዛ መቀጠል እንዲያስችላት ሁል ጊዜ ቁጭ ብላ እቅዷን ማየት የሚጠበቅባት ከወንጌል አንጻር እንደሆነ አስባለሁ። እንግዲህ በዚህ ርዕስ ጉዳይ ላይ የሚከተሉ ነጥቦች እንመለከታለን። እንደ ትምህርት በእነዚህ አሁን በዚህ ባለችን አጭር ጊዜ የሚከተሉትን ነጥቦች ላይ መሰረት አድርገን የምንነጋገረው አንደኛ ውጤታማ ምስክርነትና ወንጌል የሚል ይሆናል። ውጤታማ ምስክርነትና ወንጌል። ሌላው የምንመለከተው የቀደመችው ቤተክርስቲያን፣ በሐዋርያት ዘመን የነበረችው ቤተክርስቲያን፣ ከዛም በኋላ ያለችው ያቺ ጠንካራዋ ቤተክርስቲያን የወንጌል ዘዴዋ ምን ይመስል ነበር የሚለውን ለማየት እንሞክራለን። የቀደመችዋ ቤተክርስቲያን የወንጌል ዘዴዋ ምን ይመስል ነበር? ሌላው ባህል ዘለል የሆነ የወንጌል ባህሪ ምን ይመስላል የሚለውን፣ ምክንያቱም የእግዚአብሔር ወንጌል የእግዚአብሔር ቃል በብዙ ሰዎች ባህል ውስጥ የተገለጠ የሰማይ እውነት ስለሆነ ባህል ዘለል የሆነ ወንጌል ዘዴን ወይም ደግሞ ባህሪ እንመለከታለን። መጨረሻ ላይ ክርስቶስ የሰጠው ተልእኮ ምን ይመስላል የሚለውን በስሱ ለማየት እንሞክራለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህ ትምህርት ግብ አለው፣ ግብ አለው። ግቡ ምንድነው? በወንጌል ውጤታማ በመሆን ተልእኮን መወጣት ነው። አንደኛ ወንጌል ሁልጊዜ ውጤታማ የሆነ መንገድ ካልተከተልን፣ ወንጌልን በሚገባ ካልተናገርን፣ ወንጌልን በሚገባ ካልሰበክን አስቸጋሪ ስለሆነ የዚህ ትምህርት አንዱ ግቡ በወንጌል ውጤታማ በመሆን ውጤታማ ወንጌልን በማገልገል ተልእኮን ከጌታ የተቀበልነውን ከእግዚአብሔር የተቀበልነውን ተልእኮ መወጣት ነው። ሁለተኛ የዚህ ትምህርት ግብ ደግሞ በርህራሄ የክርስቶስን ወንጌል መስበክ ነው። ወንጌልን ከርህራሄ፣ ርህራሄን ከወንጌል መነጠል ስለማይቻል በርህራሄ የክርስቶስን ወንጌል መስበክ ነው። ሶስተኛው የዚህ ትምህርት ግብ ዓለም አቀፍ የሆነውን ወንጌል በሰዎች አውድ ማቅረብ ነው። ወንጌል ዓለም አቀፍ ነው። ወንጌል ለዓለም ሁሉ ሰው የተሰጠ የሰማይ አጀንዳ ነው። ነገር ግን ይህን ዓለም አቀፍ የሆነውን የወንጌል በሰዎች አውድ፣ በሰዎች ሁኔታ፣ በሰዎች ባህል እንዴት ማቅረብ ይጠበቅብናል የሚለውን በስሱ ለመመልከት እንሞክራለን። አራተኛና የመጨረሻው የዚህ ትምህርት ግብ ምንድነው? ክርስቶስ የሰጠውን ተልእኮ መፈጸም ነው። እኛ ተልእኮ ያለን ሰዎች ነን። እኛ mission ያለን ሰዎች ነን። ሚሽነሪው እግዚአብሔር ለቤተ ክርስቲያን mission ሰጥቷል። ቤተ ክርስቲያን ስንል እያንዳንዳችን የአካሉ ብልቶች ከመሆናችን አንጻር በ mission የተጠራን፣ በ mission የምንኖር፣ በ mission ስራችንን የምናጠናቅቅ ክርስቲያኖች ወይም ቅዱሳን ወይም የእግዚአብሔር ሰዎች ስለሆንን ክርስቶስ የሰጠውን ተልእኮ መፈጸም የዚህ ትምህርት አራተኛ ግባችን ይሆናል ማለት ነው። እንግዲህ እንደ ትምህርቱ መጀመሪያ ወይም ደግሞ እንደ ትምህርቱ መግቢያ ወንጌል ስርጭት ማለት ምን ማለት ነው ብለን መጀመር በጣም አስፈላጊ ነው የሚሆን። በጣም ተደጋጋሚ ወንጌል ማለት ምን ማለት ነው የሚለውን ትምህርት የወሰድን ቢሆንም ነገር ግን እየተነጋገርን ያለነው ስለ ወንጌል ስለሆነ ወንጌል ስርጭት ወይም ወንጌል ስንል ምን ማለታችን ነው? አንደኛ ወንጌል ስንል መልካሙን ዜና ለሰዎች በማብሰር ክርስቶስ ኢየሱስን አዳኛቸው አድርገው እንዲቀበሉ መርዳት ነው ወንጌል ማገልገል ማለት። ልድገመው፣ መልካሙን ዜና ለሰዎች በማብሰር፣ ለጠፋው ዓለም በማብሰር ክርስቶስ ኢየሱስን አዳኛቸው አድርገው እንዲቀበሉ መርዳት ነው ወንጌል ስርጭት ማለት። ኢየሱስ ክርስቶስን አዳኛቸው አድርገው ካልተቀበሉ፣ መድኃኒታቸው አድርገው ካልተቀበሉ ሰዎች በእግዚአብሔር ፊት ሊድኑ ስለማይችሉ፣ መዳን ያለ ክርስቶስ ስለማይቻል፣ መዳን ያለ ኢየሱስ ክርስቶስ ስለሌለ መልካሙን ዜና ለሰዎች በማብሰር ክርስቶስ ኢየሱስን አዳኛቸው አድርገው እንዲቀበሉ መርዳት ነው ወንጌል ስርጭት ማለት ነው። እንግዲህ ጥቅሶችን እናገራለሁ፣ ሁሉንም ማንበብ አልችልም ከጊዜ አንጻር። የሉቃስ ወንጌል ምዕራፍ 4 ከ16 እስከ 19 ሄዶ ማንበብ ይቻላል። የሐዋርያት ስራ ምዕራፍ 2 ከ36 ጀምሮ ያለውን ክፍል ግን ማንበብ እፈልጋለሁ። የሐዋርያት ስራ ምዕራፍ 2 ከ36 እስከ 42 የእግዚአብሔር ቃል ምን ብሎ ይናገራል? እሱን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን ይላል። ለዚህ ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን አሁን እናንተ የምታዩትን የምትሰሙትን አፈሰሰው ይላል። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግሮች መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እንዲህም ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው፣ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ይህን በሰሙ ጊዜ ልባቸው ተነካ። ስለ ክርስቶስ የተናገረውን ወንጌል በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ ብለው ጠየቋቸው። ጴጥሮስም እንዲህ ብሎ መለሰ፣ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። ቁጥር 42 በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ይላል። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል ማለት መልካሙን ዜና የምስራቹን ቃል ለሰዎች በማብሰር ክርስቶስ ኢየሱስን አዳኛቸው አድርገው እንዲቀበሉ መርዳት ነው። እዚህ ክፍል ላይ ምንድነው? እንግዲህ ወንድሞች ሆይ ምን እናድርግ ብለው ጠየቋቸው ይላል። ቃሉን የሰሙ ወንጌልን የሰሙ ሰዎች ልባቸው ተነካ። ነገር ግን ልባቸው ከተነካ በኋላ ምን ማድረግ እንዳለባቸው ስለማያውቁ እንግዲህ ወንድሞች ሆይ ምን እናድርግ ሲሏቸው የክርስቶስ ኢየሱስን አዳኝነት በመቀበል ያለውን በረከት ወይም ያለውን ሕይወት እንዴት መካፈል እንዳለባቸው አሳዩአቸው፣ ረዷቸው። ስለዚህ ወንጌል ስርጭት ማለት መልካሙን ዜና ለሰዎች በማብሰር ክርስቶስ ኢየሱስን አዳኛቸው አድርገው እንዲቀበሉ መርዳት ነው። ሁለተኛ ወንጌል ስርጭት ማለት ወይም ወንጌል መስበክ ማለት ወንጌል በመንፈስ ቅዱስ ኃይል በመስበክ እምነታቸውን በክርስቶስ ኢየሱስ እንዲያደርጉ መርዳት ነው። ከዚህ በፊት ብዙ እምነት ሊኖራቸው ይችላል። ከዚህ በፊት ብዙ አይነት አመለካከት ሊኖራቸው ይችላል። ነገር ግን ወንጌልን ስንናገር ሰዎች በመንፈስ ቅዱስ ኃይል በመስበክ እምነታቸውን በኢየሱስ ክርስቶስ ላይ እንዲያደርጉ መርዳት ነው። የአንደኛ ቆሮንቶስ ምዕራፍ 2 ከ1 እስከ 5 የእግዚአብሔር ቃል ሲናገር ምን ብሎ ይናገራል? እንዲህ ብሎ ይናገራል። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለው ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። እኔም በድካምና በፍርሃት በብዙም መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም ይላል፣ ተመልከቱ እዚህ ጋር፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስን ኃይልን በመግለጥ ነበር እንጂ በሚያባብል ቃል ወደ እናንተ አልመጣሁም ወይም አልነበረም ብሎ ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወንጌል በመንፈስ ቅዱስ ኃይል በመስበክ እምነታቸውን በኢየሱስ ክርስቶስ ላይ እንዲያደርጉ መርዳት ነው ወንጌልን መስበክ ማለት። ክብር ለእግዚአብሔር ይሁን። በኋላ እናገራለሁ። ወንጌል ያለ መንፈስ ቅዱስ ኃይል፣ መንፈስ ቅዱስ ያለ ወንጌል መስበክም የማይቻልበትን አጀንዳ ወይም ምንድን ነው ይሄ አደራን የተቀበልነው። ክብር ለአምላካችን ለእግዚአብሔር ይሁን። ሶስተኛ ወንጌል ምን ማለት ነው? ስለኛ ኃጢአት የሞተውን የተነሳውን ክርስቶስን በማመን የኃጢአት ይቅርታ እንደሚገኝ መስበክ ነው። ሰው ከነ ኃጢአቱ ነው የሚኖረው። ሰው ከኃጢአቱ የሚያላቅቀውን፣ የሚያወጣውን፣ የሚያድነውን አዳኝ ይፈልጋል፣ መድኃኒት ይፈልጋል። ወንጌል ስንሰብክ ሰው ኃጢአተኛው ሰው የሞተውን የተነሳውን ስለ ኃጢአታችን ሞቶ የተነሳውን ክርስቶስን በማመን የኃጢአት ይቅርታ እንደሚያገኝ መስበክ ነው ወንጌል መስበክ ማለት። ክብር ለአምላካችን ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 8 በደንብ ጠንቅቆ ይናገራል። ወንጌል ማለት ስለኛ ኃጢአት የሞተውን ከሙታን የተነሳውን እርሱን በማመን የኃጢአት ይቅርታን ከእግዚአብሔር ዘንድ መቀበል እንደሆነ በደንብ አድርጎ ግልጽ በሆነ መንገድ መጽሐፍ ቅዱሳችን ይናገራል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይሄ ከሆነ ወንጌልን መስበክ ወንጌልን የመስበክ አስፈላጊነትን አንድ ሶስት ነገሮችን እናንሳ። ወንጌልን ለምን እንሰብካለን? ወንጌልን ለምን እንሰብካለን ብለን ካሰብን ወንጌልን ካልሰበክን ሰዎች የኢየሱስ ክርስቶስን የማዳን የምስራች ሳይሰሙ ስለሚሞቱ ነው የምንሰብከው። ሰው ያለ ክርስቶስ ኢየሱስ አይድንም። ሰው ያለ ክርስቶስ ኢየሱስ ከኃጢአቱ ጋር ነው የሚሞተው። ያለ ኢየሱስ ክርስቶስ መዳን ስለሌለ ወንጌል ካልተሰበከ በስተቀር ሰዎች አይድኑም። ወንጌልን ካልሰበክን ሰዎች ደግሞ ከነ ኃጢአታቸው ወደ ሲኦል ስለሚሄዱ ነው ወንጌልን የምንሰብከው። ክብር ለአምላካችን ለእግዚአብሔር ይሁን። የሐዋርያት ሥራ ምዕራፍ 26 ከ28 እስከ 29 ሐዋርያው ጳውሎስ በጥቂቱም ቢሆን ክርስቲያን ልታደርገኝ ነው ሲለው ያለዚህ ሰንሰለቴ በቀር አለው፣ ሁላችሁም እንደኔ እንድትሆኑ እመኛለሁ፣ ናፍቆቴ፣ ህልሜ፣ ትጋቴ ይህ ነው አለ። ለምን? ያለ ኢየሱስ ክርስቶስ መዳን ስለሌለ። ስለዚህ ወንጌልን የምንሰብከው ወንጌልን ካልሰበክን ሰዎች ያለ ኢየሱስ ክርስቶስ የመዳን የምስራች ሳይሰሙ ወደ ሲኦል፣ ወደ ጥፋት፣ ወደ ፍጻሜያቸው ክፉ ወደ ሆነ ፍጻሜያቸው ስለሚሄዱ ነው ወንጌልን የምንሰብከው። ሌላው ወንጌል የመስበኩ ግባችን ሰዎች ሲድኑ ማየት ካለን ጠንካራ ፍላጎት የተነሳ ነው። ሰዎች ሲድኑ ማየት ካለን ጠንካራ ፍላጎት የተነሳ ነው ወንጌል የምንሰብከው። ወንጌል የምንሰብክበት ግቡ ኢየሱስ ክርስቶስን በማመን ሰዎች ድነው ማየት ካለን ጠንካራ ፍላጎት የተነሳ ነው ወንጌል የምንሰብከው። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ ሐዋርያትን ወይም ደቀ መዛሙርቱን ምን አላቸው? እንግዲህ እናንተ ምስክሮቼ ትሆናላችሁ፣ ወንጌልን በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆና ወንጌልን ትሰብካላችሁ ነው ያላቸው። ለምን ሲባል ራእይ 7 ከ9 እስከ 17 ሄዳችሁ ስታነቡ ሰው ሁሉ ከህዝብ፣ ከቋንቋ፣ ከነገድ፣ ከዘር የተዋጀ አንድ ትልቅ ሰማያዊ ተቋም ላይ በጣም በሰፊው ከምድር ህዝብ ሁሉ የዳኑ ሰዎችን ሰማይ ስለሚፈልግ፣ ክብር ለእግዚአብሔር ይሁን። የሰማይን አጀንዳ የሰማይን እውነት በእውነት ወንጌልን በመስበክ ሰዎች ድነው ማየት ካለን ጠንካራ ፍላጎት ተነስተን ነው ወንጌልን የምንሰብከው። ለምን ሲባል ሰማይ ያለ ልዩነት ዘርን ሳይመርጥ፣ ነገድ ሳይመርጥ፣ ህዝብ ሳይመርጥ ከሁሉም ቋንቋ፣ ከሁሉም ዘር፣ ከሁሉም ህዝብ የተዋጀ አንድ ሰማያዊ የካህናት ጉባኤ እግዚአብሔር ስለሚፈልግ ነው ወንጌልን የምንሰብከው። ክብር ለእግዚአብሔር ይሁን። ወንጌል እንድንሰብክ የሚያነሳሳን ደግሞ ምንድን ነው ብለን ካሰብን የክርስቶስ ፍቅር ግድ ስለሚለን ነው። የክርስቶስ ፍቅር ግድ ስለሚለን ነው። የሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 14 አስገራሚ ነገር ይናገራል ሐዋርያው ጳውሎስ። ምን ይላል? ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉም ሞቱ ብሎ ይናገራል። ስለዚህ የክርስቶስ ፍቅር ግድ ስላለን ስለሞተው ስለ ኢየሱስ ክርስቶስ እናገለግላለን፣ እንሰብካለን። ሁል ጊዜ በሞት መንገድ እንሄዳለን። ምክንያት ሲባል የክርስቶስ ፍቅር ግድ ስለሚለን ነው ይላል። ስለዚህ ወንጌልን የመስበክ አስፈላጊነት አንደኛ ወንጌልን የምንሰብክበት ዓላማ፣ ወንጌልን የምንሰብክበት ግብ፣ ወንጌልን የምንሰብክበትን purpose ወይም ምክንያት መጽሐፍ ቅዱስ ግልጽ በሆነ መንገድ ይነግረናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄን ወንጌልን መስበክ እንዳለብን ካየን ውጤታማ ወንጌል ለመስበክ ደግሞ የመንፈስ ቅዱስ ኃይል እንደሚያስፈልገን መረዳቱ በጣም አስፈላጊ ነው የሚሆነው። ብዙ ጊዜ ስለ መንፈስ ቅዱስ ኃይል ሙላት እንጸልያለን፣ በልሳን ስለመጸለይ እንጸልያለን። ነገር ግን ውጤታማ ወንጌል ለመስበክ የመንፈስ ቅዱስ ኃይል በጣም አስፈላጊ እንደሆነ አናስብም። ወንጌል ያለ መንፈስ ቅዱስ ኃይል አይሰበክም። በመንፈስ ቅዱስ ኃይል የተሰበከው ወንጌል ውጤታማ ያደርጋል። So ውጤታማ ወንጌል ለመስበክ የመንፈስ ቅዱስ ኃይል ያስፈልገናል ብለን ስንል ምን ማለታችን ነው ካልን፣ አንደኛ ወንጌል መስበክ የሚያስችል ኃይል ስለሆነ ነው መንፈስ ቅዱስ ኃይል የምንፈልገው። ወንጌልን መስበክ የሚያስችል ኃይል፣ ደካማውን ጠንካራ ብርቱ የሚያደርግ፣ ፈሪውን ደፋር የሚያደርግ የእግዚአብሔር መንፈስ ስለሚያስፈልገን ማለት ነው። እንግዲህ ሐዋርያት ሥራ ምዕራፍ 2ን ሄደን ስናይ በጣም ፈሪዎች የሆኑ፣ ያልተማሩ፣ በጣም ደካማ የሚባሉ ደቀ መዛሙርት ሐዋርያት የመንፈስ ቅዱስ ኃይል በእነሱ ላይ በመጣ ጊዜ ወንጌልን በድፍረት ወንጌልን በኃይል ሲሰብኩ እናነባለን። ሐዋርያት ሥራ ምዕራፍ 2 ከ14 ስናነብ፣ ሐዋርያት ሥራ ምዕራፍ 3 ከ12 እስከ 14 እስከ 16 ስናነብ፣ ሐዋርያት ሥራ ምዕራፍ 4 ከ1 እስከ 12 ስናነብ፣ ሐዋርያት ሥራ ምዕራፍ 6 ከ8 እስከ 10 ስናነብ፣ ሐዋርያት ሥራ ምዕራፍ 8 ከ5 እስከ 13 ስናነብ ሐዋርያት ከኢየሩሳሌም የጀመረውን የወንጌል አገልግሎት እስከ ምድር ዳር ድረስ እንዴት በመንፈስ ቅዱስ ኃይል፣ እንዴት በመንፈስ ቅዱስ ብርታት፣ እንዴት በመንፈስ ቅዱስ ጸጋ፣ እንዴት በመንፈስ ቅዱስ ኃይል ድፍረት እንዳገለገሉ መጽሐፍ ቅዱሳችን ይነግረናል ማለት ነው። ስለዚህ ወገኖቼ ቤተ ክርስቲያን ጠንካራ የሆነው ውጤታማ የሆነ የወንጌል ስብከትን መስበክ ካስፈለጋት የመንፈስ ቅዱስ ኃይል ያስፈልጋታል። በልሳን ከመጸለይ ያለፈ የመንፈስ ቅዱስ ኃይል ያስፈልጋታል። ቤተ ክርስቲያን ውስጥ ጸሎት ቤት ውስጥ ቁጭ ብለን ከምንለማመደው ልምምድ ያለፈ የመንፈስ ቅዱስ ኃይል ቤተ ክርስቲያን ያስፈልጋታል። እነ እስጢፋኖስን ያበረታ ወንጌል ሰባኪዎች ያደረገ፣ እነ ፊልጶስን ያበረታ ወንጌል ሰባኪዎች ያደረገ፣ እነ ጴጥሮስን ያበረታ ወንጌል ሰባኪዎች ያደረገ የመንፈስ ቅዱስ ኃይል ውጤታማ የወንጌል አገልግሎት እንድናገለግል ያስችለናል። ስለዚህ ውጤታማ ወንጌል ለማገልገል የመንፈስ ቅዱስ ኃይል ያስፈልገናል። ምን አይነት ኃይል? ወንጌልን መስበክ የሚያስችል የመንፈስ ቅዱስ ኃይል ያስፈልገናል። ሁለተኛ የማያምኑትን ልብ የሚከፍት የመንፈስ ቅዱስ ኃይል ያስፈልገናል። የሚነካ ማለት ነው። ወገኖቼ እኛ በመንፈስ ቅዱስ ኃይል ስንሰብክ መንፈስ ቅዱስ ደግሞ የማያምነውን ዓለም ሄዶ ስለ ኃጢአታቸው ይወቅሳል ይላል የእግዚአብሔር ቃል ሲናገር። ደግሞ ልባቸው እንዲነካ የሚያደርግ በመንፈስ ቅዱስ ኃይል የተሰበከውን ወንጌል መንፈስ ቅዱስ ሄዶ እነሱን ተች ሲያደርጋቸው ነው። ለዚህ ነው ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ምንድን ነው የሚለው? ወንጌልን ሲሰብክ ሐዋርያው ጴጥሮስ ልባቸው ተነካ። ከዚያስ ወንድሞች ሆይ ምን እናድርግ ብለው ጠየቋቸው። ከዚያስ የጌታን ስም እየጠሩ እንዲጠመቁ ደግሞም የተስፋው ቃል ለእነሱና በሩቅ ላሉ ልጆቻቸው ሁሉ እንደሆነ ነገሯቸው። በዚያው ሰዓት በዚያው ጊዜ 3000 የሚያህሉ ሰዎች ወደ ቅዱሳን ማህበር እንደተጨመሩ የእግዚአብሔር ቃል ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የመንፈስ ቅዱስ ኃይል መስበክን ብቻ አይደለም፣ ወይም ኃይልን ብቻ አይደለም፣ ብርታትን ብቻ ሳይሆን የሚሰጠን ለምንሰብካቸው ወንጌልን ለሚሰሙ ሰዎች ልባቸውን በመንካት ልባቸውን በመክፈት ያገለግለናል ማለት ነው። ስለዚህ መንፈስ ቅዱስ ኃይሉ፣ መንፈስ ቅዱስ አብርሆቱ ያስፈልገናል ማለት ነው። ለምሳሌ ሐዋርያው ጳውሎስ ወንጌልን ሲሰብክ ሊዲያ የተባለችን ሴት ልቧን ከፈተላት ይላል። የሰው ልብ የሚከፍት የእግዚአብሔር መንፈስ ያስፈልጋል ማለት ነው። ልብን የሚነካ፣ ልብን የሚከፍት፣ የሚሰሙትን የወንጌል ቃል እንዲያስተውሉ የሚያደርግ፣ ከጨለማ ሕይወት የሚያወጣ የመንፈስ ቅዱስ ኃይል ያስፈልጋል ማለት ነው። ወገኖቼ መንፈስ ቅዱስ በዚህ ዘመን ላለችው ቤተክርስቲያን በጣም በኃይል እንዲመጣባት ያስፈልጋል። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። የሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍ መንፈስ ቅዱስንና ወይን ጠጅን ፓለራን እንትን አድርጎ በንጽጽር ነው የተናገረው። ምንድነው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ለምን ሲባል የወይን ጠጅ የጠጣ ሰው በወይን ጠጅ ቁጥጥር ውስጥ ይሆናል። ወይን ጠጁ እንደመራው ይመራል። የወይን ጠጁ በደንብ ከጠገበው ደግሞ የወይን ጠጁ እንደሚያንገዳግደው ሁሉ የመንፈስ ቅዱስ ኃይልን የተሞላ ሰው ደግሞ በመንፈስ ምሪት፣ በመንፈስ አብርሆት፣ በመንፈስ ቁጥጥር፣ በመንፈስ ብርታትና ጉልበት እንደሚመጣ ለማስረዳት ያን ቃል ይጠቀማል። ስለዚህ በመንፈስ ቅዱስ ኃይል የሰከረች ቤተክርስቲያን ውጤታማ የወንጌልን አገልግሎት ማገልገል ትችላለች። ክብር ለእግዚአብሔር ይሁን። ለምን ከተባለ የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ ብርታት፣ የመንፈስ ቅዱስ ኃይል ከሷ ጋር ስለሚሆን ማለት ነው። ስለዚህ የማያምኑ ሰዎችን ልብ የሚከፍት የመንፈስ ቅዱስ ኃይል በዚህ ዘመን ያስፈልገናል ማለት ነው። ውጤታማ ወንጌል ለመስበክ የመንፈስ ቅዱስ ኃይል ያስፈልገናል ስንል ምን ማለታችን ነው? ሽባን የሚተረትር ኃይል በእኛ ውስጥ እንዲያልፍ ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ሐዋርያ ሥራ ምዕራፍ 3 ከቁጥር 3 ጀምረን ሄደን ስናነብ በጸሎት ሰዓት በጸሎት ጊዜ ሐዋርያው ጴጥሮስና ሐዋርያው ዮሐንስ መቅደሱ በጸሎት ሰዓት ይሄዱ ነበረ። ሲሄዱ ግን አንድ ሽባ ሰው በመንገድ ላይ ያገኛሉ። ከነሱ አንዳች ሊቀበል ወዶ ሲለምናቸው ሲያል እኛ ብርና ወርቅ የለንም፣ ያለን ግን እንሰጥሃለን፣ በጌታ በኢየሱስ ስም ተነሳና ተመላለስ አሉት ይላል። የመጀመሪያ ተአምራት በእነሱ ሕይወት ውስጥ አልፎ ያን ሽባ ሰው ሲተረትረው ታያላችሁ። ያ ሽባው ሰውዬ ወዲያውኑ ተነስቶ ወንጌል ለመሰበክ ምክንያት ሲሆን ታገኙታላችሁ። ዛሬም ይህ የእግዚአብሔር መርህ ይሰራል። በአንተ ውስጥ አልፎ፣ በአንቺ ውስጥ አልፎ፣ በእያንዳንዳችን ሕይወት ውስጥ አልፎ እግዚአብሔር ተአምራትን ካደረገ ለወንጌል ምክንያት ይሆናል ብዬ አምናለሁ። ስለዚህ በዚህ ክፍል ሐዋርያ ሥራ ምዕራፍ 3 ከ3 እስከ 8 ሄደን ስናነብ ሽባው ሲተረተር ለወንጌል አገልግሎት፣ ሽባው ሲተረተር ለወንጌል ስብከት፣ ሽባው ሲተረተር ኢየሱስ ክርስቶስ አዳኝ ለመሆኑ ለመነገሩ ምክንያትን ሲፈጥር ታገኛላችሁ። ሄዱ ወደ ምዕራፍ 9 32 እስከ 35 ሙታን ሲነሱ፣ በሽተኞች ሲፈወሱ፣ ወንጌል ለመሰበኩ ወንጌል ለመነገሩ በምልክት እያጸና እግዚአብሔር አምላክ ብዙዎቹን ወደ መንግስቱ ለመመለስ ለማፍለስ ሲጠቀምበት ታገኛላችሁ። በዚህ ዘመን ሽባን የሚተረትር ኃይል በቤተ ክርስቲያን ውስጥ መገለጥ አለበት ብዬ አምናለሁ። ሽባን የሚተረትር ጉልበት፣ ሽባን የሚተረትር የመንፈስ ቅዱስ ጸጋ በአማኙ ሕይወት ውስጥ ማለፍ አለበት ብዬ አምናለሁ። ስለዚህ ውጤታማ ወንጌል ለመስበክ የመንፈስ ቅዱስ ኃይል ያስፈልገናል ብለን ስናስብ ሽባን የሚተረትር ኃይል ያስፈልገናል ማለታችን እንደሆነ ማሰብ አለብን። ስለዚህ ውጤታማ ወንጌል ለመስበክ የመንፈስ ቅዱስ ኃይል ያስፈልገናል ብለን ስናስብ ደግሞ ሙታንን የሚያስነሳ ኃይል ያስፈልጋል ማለታችን ነው። እንደዚሁ ሐዋርያ ሥራ ምዕራፍ 9 ከ36 እስከ 42 ሄዳችሁ ስታነቡ ጴጥሮስ ሙታንን ሲያስነሳ ታገኛላችሁ። በጣም በሚገርም ሁኔታ ክብር በሕይወቱ ሲገለጥ ታያላችሁ። የከተማው ሕዝብ ወደ እግዚአብሔር መንግስት ሲፈልስ ታገኛላችሁ። ስለዚህ ሙታንን የሚያስነሳ ኃይል፣ ሽባን የሚተረትር ኃይል፣ የማያምኑትን ልብ የሚከፍት ኃይል፣ ወንጌልን እንድንሰብክ የሚያስችል ኃይል፣ የመንፈስ ቅዱስ ኃይል በዚህ ዘመን ያስፈልጋል ብዬ አምናለሁ። ሁለት ነገሮችን ልጨምርና ወደ ሌላ ሐሳብ ልሂድ። ህይወት ያለው የጸሎት ኃይል ያስፈልገናል። ጸሎት ሁሉ እኔ ጸሎት ነው ብዬ አላምንም። ሰማይ የማይነካ፣ ሰማይ የማይደርስ፣ የእግዚአብሔር ልብ የማይደርስ፣ እግዚአብሔር የማይሰማውን ነገር ግን ሰማይ የሚነካ፣ በእግዚአብሔር ዘንድ የሚያርግ፣ ሽታው መዓዛው በእግዚአብሔር ፊት የሚያውድ፣ እግዚአብሔርን ከዙፋኑ የሚቀሰቅስ ጸሎት ያስፈልጋል። ሐዋርያ ሥራ ምዕራፍ 4 23 እስከ 31 ሄዳችሁ ስታነቡ ሐዋርያት የእግዚአብሔርን ዙፋን የሚነቀንቅ የሚወዘውዝ ኃይለኛና አደገኛ ጸሎት እንደጸለዩ መጽሐፍ ቅዱሳችን ያስነብበናል። ይህን ክፍል እስኪ ላንብበው። ምዕራፍ 4 ከ23 ጀምሬ እንዲህ ይነበባል። ተፈተውም ከዚህ ከሽባውን ከተረተሩ በኋላ በጣም ደግሞ ወንጌል እንዳይሰብኩ አንገራግሮ ከላኳቸው በኋላ ያን መጠው ለቅዱሳን ተናገሩ። ያን የተነጋገሩትና የጸለቱን ጸሎት ነው እዚህ ጋር የሚናገሩ። ምን ይላል?
ተፈተውም ወደ ጎኖቻቸው መጡና የካህናቶችን አለቆች፣ ሽማግሌዎች ያሏቸውን ሁሉ ነገሯቸው ይላል። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ አንተ ሰማይና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስህም ብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰቡ? የምድር ነገስታት ተነሱ፣ አለቆችም በጌታውና በተቀባው ላይ አብሮ ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ በአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። ኢየሩሳሌም ነው የነበሩት። አሁንም ጌታ ሆይ አሉ፣ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ፣ ሃሌሉያ፣ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህም በፍጹም ግልጥነት ቃልክን እንዲናገሩ ስጣቸው አሉ። ክብር ለእግዚአብሔር ይሁን። ምልክት፣ ድንቅ፣ ተአምራት ወንጌል ለመሰበክ ምክንያት ነውና ባሪያዎችህም በፍጹም ግልጥነት ቃልክን እንዲናገሩ ስጣቸው ይልና ቁጥር 31 ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ ይላል። ሃሌሉያ! እግዚአብሔር ሰማው። ይህን ጸሎት ሰምቶ እግዚአብሔር ዝም ማለት አልቻለም። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው ይልና የእግዚአብሔርንም ቃል በግልጥ ተናገሩ። ቁጥር 32 ያመኑትም ሕዝብ አንድ ልብ አንድ ነፍስ ነበሯቸው፣ ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ስንኳን የራሱ እንደሆነ ማንም አልተናገረም። የእግዚአብሔር ቃል በግልጥነት መሰበክ፣ የእግዚአብሔር ቃል በግልጥነት መነገር፣ የእግዚአብሔር ቃል በግልጥነት መመስከር ጀመረ። So በዚህ ዘመን በዚህ ጊዜ ሕይወት ያለው የሚነቀንቅ መንፈስን የሚያመጣ ጸጋን የሚገልጥ ወንጌል ሰባኪዎችን የሚቀሰቅስ የጸሎት ኃይል ቤተክርስቲያን ያስፈልጋታል ብዬ አምናለሁ። ስለዚህ ውጤታማ ወንጌል ለመስበክ የመንፈስ ቅዱስ ኃይል ያስፈልገናል ብለን ስናስብ ወንጌል መስበክ የሚያስችል ኃይል፣ የማያምኑትን ልብ የሚከፍት ኃይል፣ ሽባን የሚተረትር ኃይል፣ ሙታንን የሚያስነሳ ኃይል፣ ሕይወት ያለው የጸሎት ኃይል ያስፈልገናል እያልን ነው። የመጨረሻ እስከ ምድር ዳር የሚያደርስ የመንፈስ ቅዱስ ኃይል ያስፈልገናል። ባህር ዳር ላይ ብቻ ቆመን የምንዘል፣ ባህር ዳር ላይ ብቻ የምንጮህ ሳይሆን ባህር ዳርን አልፈን መራይን፣ መራይን አልፈን ጎጃምን፣ ጎጃምን አልፈን ሌላውን ምድር ከኢትዮጵያ አልፈን አፍሪካን የምንደርስበት እስከ ምድር ዳር ድረስ የሚያስኬድ የመንፈስ ቅዱስ ኃይል ያስፈልጋል ብለን ነው መጸለይ ያለብን። ለምን ሲባል እነዚያን ተራ የሚመስሉ እነዚያን ደካማ የሚመስሉ ደቀ መዛሙርትን ጌታ ኢየሱስ ክርስቶስ ከጥቂት ጊዜ በኋላ መንፈስ ቅዱስ በእናንተ ላይ ይመጣል፣ ምስክሮቼ ትሆናላችሁ። ምስክሮች የምትሆን ደግሞ ኢየሩሳሌም ብቻ አይደለም፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎ ተናገረ። ስለዚህ ውጤታማ ወንጌል ለመስበክ የመንፈስ ቅዱስ ኃይል ያስፈልገናል ብለን ስናስብ ወንጌል መስበክ የሚያስችል ኃይል፣ የማያምኑትን ልብ የሚከፍት ኃይል፣ ሽባን የሚተረትር ኃይል፣ ሙታንን የሚያስነሳ ኃይል፣ ሕይወት ያለው የጸሎት ኃይል፣ እስከ ምድር ዳር የሚያደርስ የመንፈስ ቅዱስ ኃይል ያስፈልገናል ማለታችን እንደሆነ ማሰብ አለብን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ትንሽ ፈጠን ፈጠን ብዬ ልሂድ፣ መንካት ያለብኝን ሐሳቦች ሳልነካ እንዳላልፋ ማለት ነው። ወንጌልን እንግዲህ ስናስብ ነገረ መስቀልን የሚገልጡ አብይ እውነቶችን ማወቅ አለብን። ነገረ መስቀልን የሚገልጡ አብይ እውነቶች ምንድን ናቸው ካልን ኃጢአትን ስለመሸከም፣ እኛን ወደ እግዚአብሔር ስለማቅረብ፣ የእግዚአብሔር ፍቅር ስለመግለጥ፣ ስለኛ እርግማን መሆኑ ክርስቶስ አስደናቂ ልውውጥ change መደረጉ፣ የእኛን ኃጢአት የእኛን እርግማን ወስዶ እርሱ የራሱን ጽድቅ እንደሰጠን ማሰብ የምንችልበት ነገረ መስቀል እውነትን መገንዘብ፣ ቤዛነትን መገንዘብ በጣም አስፈላጊ ነው የሚሆነው። ይህ ክፍል እንግዲህ ኃጢአታችን ስለመሸከም አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ይናገራል። እኛን ወደ እግዚአብሔር ስለማቅረቡ፣ የእግዚአብሔር ፍቅር ስለመገለጡ ሮሜ 5:8 ምንድን ነው የሚለው? ኢየሱስ ክርስቶስ ለኃጢአታችን ሞቷልና እግዚአብሔር ስለኛ ያለውን ፍቅር ያስረዳል ነው የሚለው ሮሜ 5:8። ስለኛ እርግማን መሆኑ ገላትያ 3:13 አስደናቂ ልውውጥ change ማድረጋችን የኛን እርግማን የኛን ኃጢአት የኛን ድካም ወስዶ እሱ ጽድቁን ቅድስናውን እንደሰጠን ሁለተኛ ቆሮንቶስ 5:21 ይናገራል። ስለ ቤዛነት ደግሞ ቤዛ መዋጀት፣ ሃሌሉያ። እኛ እግዚአብሔር ለመሆናችን መዋጀታችን ከኃጢአት ወደ ጽድቅ፣ ከጥፋት ወደ ልማት፣ ወደ እግዚአብሔር መንግስት መዋጀታችን በቤዛነቱ ገንዘቡ መደረጋችንን የሚናገር ክፍል ነው። ሮሜ 3 ከ24 እስከ 25 ሄደን ስናነብ። ስለዚህ ነገረ መስቀልን የሚገልጡ አብይ እውነቶችን መገንዘብ ስለ ወንጌል ስርጭት ስናስብ በጣም በጣም አስፈላጊ ነገር ነው። ወደሚቀጥለው ሐሳብ ፈጠን ፈጠን እያልኩ ሲሄድ በትኩረት ልንወጣቸው የሚገቡ ኃላፊነቶች አሉ። ይሄን ትንሽ በስሱ ተናግሬ ማለፍ ያስፈልገኛል። ለተሰጠን እድል ኃላፊነት አለብን። ምንድነው አሁን በዚህ ሰዓት እግዚአብሔር የሰጠን እድል ምንድነው ብለን ማሰብ አለብን። እግዚአብሔር ለሰጠን እድል ሁሉ ኃላፊነት ሰጥቶናል፣ ይጠይቀናል። ለምሳሌ የጊዜ እድል ሰጥቶናል፣ የጤና እድል ሰጥቶናል። ምናልባት ነጋዴዎች ንግዳችሁ ለእናንተ ወንጌል ለመናገር እድል ነው። እግዚአብሔር የሰጣችሁ opportunity ነው። ትዝ ይላችሁ እንደሆነ ንግስት አስቴር በአይሁዳውያን ላይ የሞት አዋጅ በወጣ ሰዓት እሷ በቤተ መንግስት ስለምትኖር ምናልባት እኔ ተርፋለሁ ብላ አስባ ከሆነ ብሎ መርዶክዮስ የተናገረው ነገር አለ። ምን ይላል? በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞ ሲልና ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል አላት ይላል። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ሲያስተምረን፣ እግዚአብሔር ሲያበለጽገን፣ እግዚአብሔር ሲያሰፋን፣ እግዚአብሔር ከሰዎች ጋር ያለን ግንኙነት ሲሰጠን፣ መወደድን ሲሰጠን፣ እግዚአብሔር ለወንጌል ለሰዎች ለመናገር ለወንጌል እድል እየሰጠን እንደሆነ ማሰብ በጣም አስፈላጊ ነው የሚሆነው። ሌላው ምንድነው በትኩረት ልንወጣ የሚገባው አንዱ ኃላፊነት ለተረዳነው እውነት እውነትን እየኖርን እውነትን ለሌሎች ለማካፈል ለመስጠት ኃላፊነት እንዳለብን መረዳት አለብን። የገባንን እውነት አለማካፈል፣ የገባንን እውነት share አለማድረግ፣ የገባንን እውነት አለማገልገል አንድ ቀን በእግዚአብሔር ፊት ተጠያቂ ሊያደርገን እንደሚችል ማሰብ እንዳለብን ከወንጌል አንጻር በጣም አስፈላጊ ነው። ሌላው በሌሎች ላይ ለምናደርሰው ተጽዕኖም ራሱ ተጠያቂነት አለብን። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16 ላይ የእግዚአብሔር ቃል ሲናገር ምን ይላል? ለራስህና ለትምህርትህ ተጠንቀቅ፣ ይህን ብታደርግ ራስህንም ሌሎችንም ታድናለህ ይላል። አንዳንድ ጊዜ ለራሳችን ስንጠነቀቅ፣ ራሳችንን እንደገና ስናሳድግ፣ ራሳችን ስንለውጥ፣ ለሌሎችም መትረፍ እንዳለብን አስቦ እግዚአብሔር ያን እንዳደረገው ማሰብ በጣም አስፈላጊ ነው የሚሆነው። ምናልባት አሁን ጊዜ እየሄደ ስለሆነ እነዚህን ሁለት ነገሮች በጣም መናገር ስላለብኝ ለወንጌል ስራ የማቴዎስ 10 መመሪያን መናገር አስፈላጊ ነው። የሌላውን ነገር ዘልዬ ልናገር። የማቴዎስ ወንጌል ምዕራፍ 10ን ሄዳችሁ ስታነቡ ለወንጌል ስራ መመሪያ የሚሆን ግንዛቤ የሚሰጥ የእግዚአብሔርን ቃል ታገኛላችሁ። እዛ ስፍራ ላይ የወንጌል ስራ ለወንጌል አገልግሎት የሚሆን መመሪያ ማውጣት ከዚህ አሁን እኔ 10 ነጥቦችን አውጥቻለሁ። ከዚያም ባለፈ ማውጣት ይቻላል። ይሄ ራሱ ማቴዎስ ወንጌልን ሄደን ስናነበው የሚያስነብበን ነገር ምንድነው? እሱን ክፍል ማየት በጣም አስፈላጊ ነው የሚሆን። አንድ ጊዜ ላውጣው። አላችሁልኝ አይደል? እየሰማችሁኝ ነው ቅዱሳን?
አለን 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 ፓስተር።
እሺ፣ የማቴዎስ ወንጌል ምዕራፍ 10ን ሄደን ስንመለከት ለወንጌል ስራ የሚሆን መመሪያ፣ ለወንጌል አገልግሎት የሚሆን መመሪያ እናገኛለን። ለምሳሌ ቁጥር 1 ላይ ስልጣናቸው ልክ የሌለው ስፋት፣ ልክ በሌለው መጠንና ስፋት ከሰማይ የተቀበልነው ስልጣን እንደሆነ ይናገራል። ለምሳሌ ቁጥር 1 ላይ ምን ይላል? 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጣቸው በርኩሳን መናፍስት ላይ ደዌንም ሕማማንም ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። አንደኛ በርኩሳን መናፍስት ላይ ስልጣን አለን፣ በደዌ ላይ ስልጣን አለን፣ በህመም ላይ ስልጣን አለን። ስልጣን ሰጣቸው ሲል እንዲሰለጥኑ ሰጣቸው የሚል ነው። ይህ ማለት የስልጣናችን ስፋት ልክ የሌለው ገደብ የሌለው እንደሆነ ያሳየናል ማለት ነው። ይህን ደግሞ ያደረገው ከወንጌል አንጻር ነው። ለምን ሲባል ደቀ መዛሙርቱን ለወንጌል ሊልካቸው እያዘጋጃቸው ያለ ስፍራ ስለሆነ ማለት ነው። ቁጥር 7 ሄዳችሁ ስታነቡ ደግሞ የስራው አስቸኳይነት ምን ያህል በጣም ጠባብ ጊዜ እንደሆነ የሚያሳይ ክፍል ታያላችሁ። ስራው አስቸኳይነት መንግስተ ሰማያት ቀርባለች ብላችሁ ስበኩ ነው የሚለው። ምን ይላል ቁጥር 7? ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ ይላል። መንግስተ ሰማያት ሩቅ አይደለችም። ጊዜ የለም፣ ዘመን የለም፣ የሚቆጠር የሚመነዘር ዘመን የለም። ቅርብ ነች የእግዚአብሔር መንግስት፣ መንግስተ ሰማያት ቅርብ ነች ብላችሁ ስበኩ የሚል በጣም የስራውን አስቸኳይነት፣ የወንጌል አገልግሎትን አስቸኳይነት፣ መንግስተ ሰማያት ለሰዎች ቅርብ እንደሆነች፣ ከጊዜ አንጻር ቅርብ እንደሆነች የሚናገር ክፍል ነው የምታዩት። እና ለወንጌል ስራ በጣም መመሪያ የሚሆን ነው። ያለ ጊዜ ያገኘነውን ጊዜ ያለ ገደብ መስበክ እንዳለብን፣ መመስከር እንዳለብን የሚጠቁም ክፍል እንደሆነ ታዩታል። ሌላው የተልእኮን አቅጣጫ ደግሞ ይጠቁመናል። ወደ ጠፉት በጎች ሂዱ ነው የሚለው። ይህን ክፍል ሄዳችሁ ስታነቡ ቁጥር 5፣ ቁጥር 6፣ ቁጥር 16ን ሄዳችሁ ስታነቡ ወደ ጠፉት በጎች ሂዱ ነው የሚለው። ማን ነው የጠፋው በግ ስትሉ ወንጌልን ያልሰማው በግ ሁሉ የጠፋ ነው። ወንጌልን ያልሰማ ሰው ሁሉ የጠፋ ነው። በጣም የከበረ ሰው ሊሆን ይችላል፣ የተማረ ሰው ሊሆን ይችላል፣ ባለሀብት ሊሆን ይችላል። ነገር ግን ወንጌልን ሰምቶ አዳኙን ኢየሱስ ክርስቶስን የህይወት መድኃኒቱ አድርጎ እስካልተቀበለ ድረስ የጠፋ በግ ነው፣ የሚቅበዘበዝ በግ ነው። ስለዚህ ተልእኮ አቅጣጫ ሰጥቷል። በዚህ ክፍል ምን ብሎ? ወደ ጠፉት በጎች ሂዱ ብሎ ማለት ነው። ሌላው አላስፈላጊ ነገሮችን ማስወገድ እንዳለብን፣ በተከፈተ በር ሁሉ መጠቀም ማገልገል እንዳለብን፣ በተቃውሞ ጸንተን ከቁጥር 17 እስከ 39 ተቃውሞ አለበት፣ መገፋት አለበት፣ ችግር አለበት። ቢሆንም በተቃውሞ ላይ ደግሞ ጸንተን ወንጌልን መስበክ ማገልገል እንዳለብን ይህ የማቴዎስ ወንጌል ምዕራፍ 10 መመሪያ ይናገራል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። አላችሁ? ኢየሱስ ያድናል። ስለዚህ ለወንጌል ስራ የማቴዎስ 10 መመሪያ ምንድነው ካልን የስራውን አስቸኳይነት ይናገራል። ሌላው የስልጣኑን ስፋት ይናገራል። የተልእኮውን አቅጣጫ ወደ ጠፉት በጎች እንደሆነ ይናገራል። አቀራረቡን፣ አላስፈላጊ ነገሮችን ማስወገድ እንዳለብን አትያዙ የሚለው ነገር አለ። በተከፈተ በር ሁሉ መጠቀም ማገልገል፣ ወንጌልን መስበክ እንዳለብን ይናገራል። በተቃውሞ መጽናት፣ ሌላው ከክርስቶስ ጋር አንድ መሆንና እኔን የሚቀበል እናንተን የሚቀበል እኔን ይቀበለኛል፣ እኔን የሚቀበል የላከኝን አብ ይቀበላል ይላልና ወገኖቼ እኛ ስንናገር ወንጌልን ስናገለግል ዝም ብሎ normal ተራ ነገር እያደረግን እንደሆነ ማሰብ የለብንም። ለምን ከተባለ ንጉሱን ይዘን ነው የምንንቀሳቀሰው። እኛን የሚቀበል ክርስቶስን መቀበል ማለት ነው። ክርስቶስን መቀበል ማለት አብን መቀበል ማለት ነው። ሰማይን መቀበል ማለት ነው። መለኮትን መቀበል ማለት ነው። ዘላለሙን መቀበል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ከክርስቶስ ጋር አንድ በመሆን እኛ የተናገርነውን ወንጌል ሲቀበሉ ኢየሱስን እየተቀበሉ ነው። ኢየሱስን ሲቀበሉ አብን እየተቀበሉ እንደሆነ ቁጥር 40 ላይ ይናገራል። ስለዚህ ወንጌል it's not simple፣ የሰማይ አጀንዳ ነው። የሰማይ መልእክት ነው። የሰውን ህይወት ሊያቀና ዘላለማቸውን ሊያቃና የሚችል የሰማይ አጀንዳ እንደሆነ ማሰብ ይኖርብናል ማለት ነው። በአጠቃላይ ቶሎ ቶሎ ብዬ ልሂድ፣ ጊዜ እያለቀ ነው። ልንገነዘባቸው የሚገቡ ሶስት ነገሮች አሉ። አንደኛ ወንጌል በእግዚአብሔር የተጀመረ ወደ ሌሎች ደግሞ መተላለፍ ያለበት መሆኑን ማሰብ አለብን። ጀማሪው እግዚአብሔር ነው። እግዚአብሔር ነው የመጀመሪያው ሚሽነሪ። የጠፋውን ሰው ሊፈልግ የወጣ መጀመሪያ ራሱ እግዚአብሔር ነው። ወንጌል የጀመረው በክርስቶስ ነው። ከክርስቶስ የተቀበልነውን አጀንዳ፣ ከክርስቶስ የተቀበልነው ተልእኮ የምናስፈጽም ደግሞ የእግዚአብሔር እንደራሴዎቹም አምባሳደሮች እንደሆንን ልንገነዘብ ይገባል። ሌላው ይዘቱ ደግሞ መቀየር እንደማይችል ማወቅ አለብን። Somebody መጥቶ የሚቀይረው አይደለም። ዘመኑን የማይቀይረው፣ ሁል ጊዜ የማይለወጥ፣ ሁሌ አንድ ሆኖ የሚቀጥል መልእክት በእጃችን እንዳለ ማሰብ አለብን። መልእክቱ ደግሞ ለሁሉ እንደሆነ ማወቅ አለብን። ለሁሉም ያለ ልዩነት፣ ሙስሊም አይል፣ ኦርቶዶክስ አይል፣ ጴንጤውም አንዳንዱ ጴንጤ ወንጌል ያስፈልገዋልኝ። ለትልቁ፣ ለትንሹ፣ ለተሳካለት፣ ላልተሳካለት፣ ተስፋ አለኝ ላለው፣ ለሌለው፣ ለሁሉም እንደሆነ ወንጌል ማሰብ አለብን ማለት ነው።
በወንጌል መድረስ ለምን አስፈለገ ካልን የማይተካ መድኃኒት በኢየሱስ ክርስቶስ ሕይወት ውስጥ እንዳለ ስለምናቅ ነው። ወንጌልን ማድረስ ያስፈለገው የማይተካ መድኃኒት በመሆኑ ነው። ወንጌል ትእዛዝም መሆኑን ማሰብ አለብን። ወንጌልን መስበክ፣ ወንጌልን ማገልገል ትእዛዝ ነው። ከሰማይ የተቀበልነው ትእዛዝ፣ ከእግዚአብሔር የተቀበልነው ትእዛዝ ነው። እንግዲህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ የነገርኳችሁን ሁሉ እያስተማራችኋቸው ነው የሚለው። So የቅብብሎሽ ህይወት፣ የቅብብሎሽ አገልግሎት፣ በቅብብሎሽ የምናስቀጥለው የምናስኬደው የሰማይ ትእዛዝ፣ የሰማይ አጀንዳ እንደሆነ ማሰብ መቻል አለብን ማለት ነው። ስለዚህ በወንጌል መድረስ ለምን አስፈለገ? የማይተካ መድኃኒት በመሆኑ፣ ወንጌል ትእዛዝ በመሆኑ፣ ሌላው የእግዚአብሔር ፍቅር ግዴታ በመሆኑ ነው። ማቴዎስ 9:35 እስከ 38 ሄዳችሁ ስታነቡ የእግዚአብሔር የፍቅሩ መገለጫም ስለሆነ ነው። ሌላው ብቸኛ የደህንነት መልእክት በመሆኑን ወንጌል የምንሰብከው ብቸኛ የደህንነት መልእክት ነው። ሐዋርያ ሥራ ምዕራፍ 4 ቁጥር 12 ምንድነው የሚለው? መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለምና ይላል። ስለዚህ ብቸኛ የደህንነት መልእክት ስለሆነ ሰው ጨዋ ሊሆን ይችላል፣ በጨዋነት የእግዚአብሔር መንግስት አይወርስም። ሰው መልካም ሰው ሊሆን ይችላል፣ በመልካምነት የእግዚአብሔር መውረስ አይቻልም። ብቸኛ የመዳኛ መንገዱ ኢየሱስና ኢየሱስ ብቻ ስለሆነ ነው በወንጌል መድረስ ሰዎችን አስፈላጊ የሆነው። ሌላው በወንጌል መድረስ ለምን አስፈለገ? በረከትን ለራስ ብቻ ያለማስቀረት ተግባር ስለሆነ ነው። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 1 ምን ይላልኝ? እኛ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው፣ እናንተም ከኛ ጋር ህብረት ይሆንላችሁ ዘንድ ይህን እንመሰክርላችኋለን፣ እነግራችኋለን። ሕይወት ተገለጠ እኛም አይተንማል። የዘላለም ሕይወት በልጁ በኢየሱስ ክርስቶስ በኩል ነው የሚገኘው። አንድ መልእክት አለን፣ ከሱ የሰማናት መልእክት እግዚአብሔር ብርሃን ነው፣ ጨለማም ከቶ በሱ ዘንድ የለም የምትል ይህች ናት ብሎ share ያደርጋል። ይህ ይሰጣል፣ ይህ ምንድነው? ያካፍላል። ስለዚህ በወንጌል መድረስ ለምን አስፈለገ? በረከትን ከእግዚአብሔር ዘንድ የተቀበልነውን ሰማያዊ በረከት ለራስ ብቻ ላለማድረግ ለወዳጆቻችን፣ ለሰው ልጆች፣ ለፍጥረት ማካፈል ስላለብን ነው ወንጌልን የምንሰብከው። ክብር ለእግዚአብሔር ለአምላካችን ይሁን። ቀደምቷ ቤተክርስቲያን ወንጌል ዘዴ ምን ይመስል ነበር፣ እንዴት ትሰብክ ነበር የሚለውንና ርህራሄን ተናግሬ ቶሎ ቶሎ ሰዓቴ ሳይጨርስ ላብቃ። ቀደምቷ ቤተክርስቲያን ውጤታማ የሆነችው ምን አይነት የወንጌል ዘዴ ስለተከተለች ነው? ይሄ በጣም አስፈላጊ ነገር ነው። ቀደምቷ ስንል የሐዋርያት ዘመን የነበረችው ቤተክርስቲያን ከሐዋርያት ዘመን በኋላ ያለችው እስከ ምድር ዳር ድረስ ወንጌልን መስበክ የቻለችው ቤተክርስቲያን ውጤታማ የሆነችበት መንገድ ምንድን ነው? ዘዴዋ ምን ነበረ? ስትራቴጂዋ ምን ነበረ? የሚለውን ነገር ማንሳት በጣም ወሳኝነት አለው። አንደኛ ጠንካራ የጸሎት ህይወት ነበራት። ቀደምቷ ቤተክርስቲያን በወንጌል ስርጭት ጠንካራ ውጤታማ የሆነችበት አንዱ ምክንያቷ ጠንካራ የጸሎት ህይወት፣ ጠንካራ የጸሎት አገልግሎት፣ ጠንካራ የጸሎት ማንነት ስለነበራቸው ነው። ሐዋርያት ስራ እንግዲህ ሄዳችሁ ስታነቡ የአገልግሎት መጀመሪያ ጸሎት ነው። ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ እጅ ለእጅ ተያይዘው ወደ ጸሎት ሰገነታቸውን የወጡት አገልግሎታቸውን የጀመሩ በጸሎት ነው። እየጸለዩ ሳለ ነው መንፈስ ቅዱስ በኃይል መጥቶ የሞላባቸው። እየጸለዩ ሳለ የመንፈስ ቅዱስ ኃይል ሲመጣባቸው ነው ተነስተው ወንጌል መስበክ የቻሉት። ስለዚህ ውጤታማ የሆኑበት፣ ፍሬያማ የሆኑበት፣ ወንጌልን እስከ ዳር ሊያደርሱ የቻሉበት አንዱ ነገር ጠንካራ የጸሎት ህይወት ስለነበራቸው። ሁለተኛ ቅድሚያ የሚሰጡት አጀንዳ ነበረ። ወንጌል ባረባ በረባው ነገር ጊዜያቸውን አያሳልፉም። ቅድሚያ ይሰጡት ነበር። ዋና ጉዳያቸው ነው። የህይወት ክፍላቸው ነው። ወንጌልን አለመናገር አይችሉም። የሰማይ ተልእኮ፣ የሰማይ አጀንዳ፣ ሰማያዊ መልእክት ወንጌልና ወንጌል እንደሆነ ያውቁ ነበረ። ሐዋርያት ሥራ 1:8 5:42 6:4 ሄዳችሁ ስታነቡ በጣም በቃ ለወንጌል የተሰጠ ማንነት እንደነበራቸው ታያላችሁ። ቅድሚያ የሚሰጡት አጀንዳቸው ነበረ። ሐዋርያት ምን አሉ? እንግዲህ ለዚህ የሚሆን ሰዎችን ምረጡ፣ እኛ ግን ለቃሉና ለጸሎት እንተጋለን። ከጸሎት ውጭ ሌላ ህይወት የለንም፣ ሌላ አገልግሎት የለንም። ቃሉን ከማገልገል ወንጌልን ከማገልገል ያለፈ አጀንዳ የለንም ይሉ ነበር። ስለዚህ ቀደምቷ ቤተክርስቲያን በወንጌል አገልግሎት ውጤታማ የሆነችው ቅድሚያ የምትሰጠው ትኩረት የምትሰጠው አጀንዳዋ ስለነበረ ነው። ሌላው ቀደምቷ ቤተክርስቲያን የወንጌል ስርጭት ዘዴዋ ምን ነበር ከተባለ በመንፈስ ቅዱስ ምሪት ታገለግል ነበረ። ግብታዊ አገልግሎት አታገለግልም። ህይወቷን የሚመራው መንፈስ ቅዱስ ነው። ስትራቴጂውን የሚያወጣው መንፈስ ቅዱስ ነው። ሲጸልዩ ሳለ ለወንጌል ስራ የለየኋቸውን በርናባስና ሳውልን ለዩልኝ ሲላቸው እሺ ብለው ታዘው መንፈስ ቅዱስን እጃቸውን ጭነው ጸልየውላቸው ኃላፊነቱን ሰጠው አሰናበቷቸው። ይጸልዩላቸው ነበር፣ ይረዷቸው ነበር። የሚመራቸው መንፈስ ቅዱስ ነበር። ወንጌልን ያገለግሉት በመንፈስ ምሪት ነው። በመንፈስ ቅዱስ አብርሆት ነው። ለመንፈስ ቅዱስ ምሪት ዋጋ ይሰጡ ነበር። ለመንፈስ ቅዱስ ምሪት ጊዜ ይሰጡ ነበር። ያለ መንፈስ ቅዱስ አብርሆት አይወጡም ነበረ። ስለዚህ ጠንካራ ጸሎት ነበራቸው። ቅድሚያ የሚሰጡት አጀንዳ ነበረ። በመንፈስ ቅዱስ ምሪት ያገለግሉ ነበር። ሌላ የቡድንንም የግለሰብንም ወንጌል ስርጭት ትኩረት ያደርጉ ነበር። ለምሳሌ ሐዋርያት ሥራ 2 ሄዳችሁ ስታነቡ mass evangelism ነው የተጠቀሙት። በጣም ብዙ ሰዎች የፔንቴኮስትን በዓል ሊያከብሩ በመጡበት ሰዓት ነው ማን ነው ጴጥሮስ ያገለገለው። ምዕራፍ 8 ደግሞ ስትሄዱ አንድ ኢትዮጵያዊ ጃንደረባን በመንፈስ ቅዱስ ምሪት ፊልጶስ ሄዶ አንዱን ሰው ዋጋ ሰጥቶ ሲያገለግለው ታዩታላችሁ። ስለዚህ የቀደመችው የሐዋርያት ዘመን ቤተክርስቲያን ውጤታማ ፍሬያማ የሆነችበት አንዱ ምክንያት በቡድንም በግለሰብም ደረጃ ወንጌልን ትኩረት አድርጋ ታገለግል እንደነበረ መጽሐፍ ቅዱሳችንን ማየት በቂ ነው። ሌላው በሚደርስባቸው ሰይጣናዊ ውጊያ ሳይደናገጡ በመቋቋም ጸንተው ይሰብኩ ስለነበረ ነው። ስደት አያስቆማቸው፣ መከራ አያስቆማቸው፣ ችግር አያስቆማቸውም፣ ረሃብ አያስቆማቸውም፣ ፈተና አያስቆማቸውም፣ ምንም አያስቆማቸውም። የሰይጣንን ውጊያ፣ የሰይጣንን ተግዳሮት፣ የሰዎችን ዛቻ ተቋቁመው ወንጌልን ይሰብኩ ስለነበርን ውጤታማ የሆኑት። የዘመኗን ቤተክርስቲያን ግርግር ያስቆማታል፣ ችግር ያስቆማታል፣ ረሃብ ያስቆማታል። ነገር ግን የቀደመችው ቤተክርስቲያን ምንም አያስቆማትም ነበር። ምንም ምንም። ስለዚህ የቀደመችው ቤተክርስቲያን የወንጌል ስርጭት ዘዴዋ ምን ነበረ? ጠንካራ ጸሎት፣ ቅድሚያ የሚሰጠው አጀንዳ ነበር። በመንፈስ ቅዱስ ምሪት ያገለግሉ ነበር። የቡድንም የግለሰብም ወንጌል ስርጭት ትኩረት ያደርጉ ነበር። በሚደርስባቸው ሰይጣናዊ ውጊያ በመቋቋም ጸንተው ወንጌልን በታማኝነት ይሰብኩ ያገለግሉ ስለነበረ ውጤታማ ሊሆኑ ችለዋል። ጊዜ ስለሌለኝ ይችን ብቻ ልናገርና ልጨርስ። ሌላውን የቀረውን ክፍል እግዚአብሔር ሌላ ጊዜ እድል ሲሰጠን እናገራለሁ። ርህራሄ የክርስቶስ አገልግሎት መንገድ ነበረ። ክብር ለአምላካችን ለእግዚአብሔር ይሁን። ርህራሄ ማለት ምን ማለት ነው? ርህራሄ ማለት ደግነት ነው። ርህራሄ ማለት ምህረት ነው። ርህራሄ ማለት ያገባኛል፣ ይመለከተኛል በማለት መካፈል ማለት ነው። ርህራሄ ማለት ክብር ለአምላካችን ለእግዚአብሔር ይሁን። ርህራሄ የክርስትና ማዕከል ወይም የክርስትና አገልግሎት ልብ ነው። ያለ ርህራሄ ክርስቲያናዊ አገልግሎትን ማገልገል አይቻልም። በእውነት ነው የምነግራችሁ። ያለ compassion heart የእግዚአብሔር መንግስት ማገልገል አይቻልም። ለምን ሲባል ሁሉም በሚችል ሁሉም በሚያውቅ ነገር ሁሉ ግልጥ በሆነለት እግዚአብሔር ፊት የወንጌል አገልግሎት በንጹህ ልብ፣ በርህራሄ ልብ፣ በሚራራ ለሚጠፋው ዓለም በሚራራ ልብ ወንጌል እንድናገለግል የእግዚአብሔር ቃል ይነግረናል ማለት ነው። ይችን ነገር ትንሽ ልናገርና ልጨርስ። ለምሳሌ ጌታ ኢየሱስ ክርስቶስ በምድራዊ ሕይወቱ ሲያገለግል ትምህርቱ፣ ፈውሱ፣ ወንጌልን ሲያገለግል፣ ቸርነትን ሲያደርግ ሁሉን በርህራሄ ያደርግ እንደነበር መጽሐፍ ቅዱሳችን ይነግረናል። ለምሳሌ ሲያስተምር በምን አይነት መንገድ አገለገለ ካልን ማርቆስ ወንጌል ምዕራፍ 6 ቁጥር 34 የእግዚአብሔር ቃል እንዲህ ብሎ ይነግረናል። የማርቆስ ወንጌል ምዕራፍ 6 ቁጥር 34 የእግዚአብሔር ቃል ምን ይላል? ቁጥር 34 እንዲህ ይላል። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ተመልከቱ፣ ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ከዚያስ ጉንጭ አልፋ የሆነ ይሄን ብሎ ራሱን እንትኑን መጥቶ አልሄደም። ብዙ ነገርም ያስተምራቸው ጀመር ይላል። የኢየሱስ ትምህርት መሰረቱ ምንድን ነው ካላችሁ ርህራሄ ነው። አዘነላቸው። ከዚያስ ቁጭ ብሎ ብዙ ነገር የሰማይን ሚስጥር፣ የሰማይን እውነት፣ የአባቱን ሰማያዊ አጀንዳ እየገለጠ ያስተምራቸው ጀመር። So የኢየሱስ ትምህርት መሰረቱ ርህራሄ ነው። ፈውሱስ የማቴዎስን ወንጌል ሄደን ማንበብ እንችላለን። ጌታ ኢየሱስ ክርስቶስ ይፈውስበት የነበረውን heart መጽሐፍ ቅዱሳችን ሲናገር የማቴዎስ ወንጌል ምዕራፍ 14:14 ላይ እንዲህ ብሎ ይነግረናል። 14:14 ምን ይላል? ወጥቶም ብዙ ሕዝብ አየና አዘነላቸው ይላል። ደግሞ ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድዌዎቻቸውንም ፈወሰ ይላል። ተመልከት፣ እዚህ ጋር ጌታ ኢየሱስ ክርስቶስ ድውያንን እንዲፈውስ፣ በሽተኞችን እንዲፈውስ ምክንያቱ፣ መሰረቱ፣ ምንጩ ምንድን ነው ካላችሁ ርህራሄው ነው። አዝኖ ነው የፈወሳቸው። ክብር ለአምላካችን ለእግዚአብሔር ይሁን። በዚሁ በማቴዎስ ወንጌል ምዕራፍ 20፣ በማቴዎስ ወንጌል ምዕራፍ 20 ቁጥር 34ም ሲናገር እንዲህ ብሎ ይናገራል። ላንብበው እሱንም ክፍል ምን ይላል? ኢየሱስም አዘነላቸውና ዓይኖቻቸውን ዳሰሰ፣ ወዲያውም አዩና ተከተሉት ይላል። ዓይኖቻቸውን ለመዳሰስ ምንጩ ምክንያቱ ምንድን ነው ስትሉን ርህራሄ። አለማየታቸው አሳዘነው። ሲጨናበሱ አዘነ። ህመማቸውን አይቶ አዘነና ዓይኖቻቸውን ዳሰሰ፣ ወዲያውም አዩ፣ ተፈወሱ። ከዚያስ ተከተሉት ይላል። ክብር ለእግዚአብሔር ይሁን። ወንጌልንም የሰበከው ጌታ ኢየሱስ ክርስቶስ ከርህራሄ ተነስቶ ነው። እንዴት አድርጎ? የማቴዎስ ወንጌል ምዕራፍ 9 ቁጥር 35 እና 38 የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። This is my favorite እንትን፣ በጣም በጣም የሚገርም እንትን ነው ይህ ክፍል። 35፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ከዛስ ቁጥር 36፣ ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። ከዚያስ በዚያም ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እባካችሁ እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑ አላቸው። ለምን? እረኛ ያስፈልጋቸዋል፣ መዳን ያስፈልጋቸዋል። ወንጌል መሰበክ ያለበት ከርህራሄ እንደሆነ ይህ ክፍል ያሳየናል። ቸርነትን አድርጓል። ጌታ ኢየሱስ ክርስቶስ ሰዎችን መግቧል። እንዴት አድርጎ? ይችን ክፍል ብቻ ላንብብና ላጠናቅ። የማቴዎስ ወንጌል ምዕራፍ 15፣ የማቴዎስ ወንጌል ምዕራፍ 15 ቁጥር 32 እስከ 37 ምን ይላል? የማቴዎስ ወንጌል ምዕራፍ 15 32 ጀምሮ በጣም ሰፊ ክፍል ነው። 32 እስከ 37 ግን ትንሿን ላንብብ። ኢየሱስም ወደ ደቀ መዛሙርቱ ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። 3 ቀን አብሮት ቆይተዋል። ሊያሰናብታቸው ትምህርቱን ጨረሰ፣ ኮንፈረንሱን ጨረሰ። ሊያሰናብታቸው አለና ተረዳ። ድካማቸው ረሃባቸውን ተረዳ። 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውንም ላሰናብታቸው አልወድም አላቸው። ወዲያውን ደቀ መዛሙርቱም ያን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን? ኢየሱስ ስንት እንጀራ አላችሁ አላቸው። እነርሱም 7 ጥቂትም ትንሽ ዓሣ አለ አሉት። ሕዝቡን በምድር ላይ እንዲቀመጡ አዘዘን። ያለችውን ቆራርሶ አካፈላቸው። ግን እግዚአብሔር በተአምራት አበዛና ብዙዎችን መገባቸው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ርኅራኄ የክርስቶስ አገልግሎት መንገድ ነበር። ርኅራኄ ደግነትን ማድረግ ነው፣ ምህረት ማድረግ ነው፣ ያገባኛል ማለት ነው፣ ይመለከተኛል ማለት ነው፣ የሌላውን ችግር መካፈል ማለት ነው። ርኅራኄ የክርስትና አገልግሎት ማዕከል ነው፣ ልብ ነው። ትምህርቱ ርኅራኄ ነው፣ ፈውሱ ርኅራኄ ነው፣ ወንጌሉ ርኅራኄ ነው። ቸርነት የርኅራኄ ምንጭ ነበር ለጌታ ኢየሱስ ክርስቶስ።
ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወገኖቼ ወንጌል የሰማይ አጀንዳ ነው። ወንጌል የሰማይ ተልእኮ ነው። ወንጌል ከእግዚአብሔር ዘንድ የተቀበልነው አደራ ነው። ወንጌልን ለመስበክ የመንፈስ ቅዱስ ኃይል ያስፈልገናል። የመንፈስ ቅዱስ ኃይል ያስፈልገናል ስንል ደግሞ ውጤታማ የሚያደርግ የእግዚአብሔር ኃይል ወንጌልን ለመስበክ የማያምኑ ልቦችን የሚከፍት፣ ሽባን የሚተረትር፣ ሙታንን የሚያስነሳ፣ ሕይወት ያለው የጸሎት ኃይል እንድንጸልይ የሚያደርግ፣ እስከ ምድር ዳር የሚያደርስ የመንፈስ ቅዱስ ኃይል ያስፈልገናል ማለታችን ነው። ወንጌልን ስንሰብክ ደግሞ ሁል ጊዜ ሁል ጊዜ ለወንጌል ስራ የተቀበልነው መጽሐፍ ቅዱሳዊ መመሪያዎችን ጠብቀን ማገልገል ውጤታማ እንድንሆን ያደርገናል። የቀደመችው ቤተክርስቲያን ወይም የሐዋርያት ዘመን ቤተክርስቲያን ውጤታማ ፍሬያማ አገልግሎት እንድታገለግል ያስቻላት ዘዴ ምንድነው? ጠንካራ የጸሎት ህይወት፣ ቅድሚያ የሚሰጠው አጀንዳ አድርጋው ነበር። መንፈስ ቅዱስ ምሪት ታገለግል ነበር። በቡድንም በግለሰብም ወንጌልን ከማገልገል ወደ ኋላ አትልም ነበር። በሚደርስባቸው ችግር እየተቋቋሙ ጸንተው ወንጌልን ይሰብኩ ስለነበር ውጤታማ ሆነዋልኝ። በአጠቃላይ ይህን ሁሉ ስንል ግን ርህራሄ የክርስቶስ አገልግሎት መንገድ እንደሆነ ተረድተን በርህራሄ እያስተማርን፣ እየፈወስን፣ ወንጌልን እየሰበክን፣ ቸርነትን እያደረግን የእግዚአብሔርን የሰማይ አጀንዳ፣ የሰማይ አደራ፣ የሰማይ መልእክት እንድናገለግል እግዚአብሔር አምላካችን ይርዳን። የተዘጋጀውበት ሰፊ ነገር ነበረ። ባልተሻጋሪ ወንጌል ባህሪ ምን ይመስላል፣ አውዳዊነትን በተመለከተ ክርስቶስ የሰጠው ተልእኮ ምንድነው የሚለውን ነገር በሌላ ጊዜ እግዚአብሔር እድል ሲሰጠን እናገራለሁ። እግዚአብሔር አምላኬ ይባርካችሁ። አጭር ጸሎት ጸልየን እንጨርሳለን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። አባት ሆይ እናመሰግንሃለን፣ እንባርክሃለን። ጌታ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም በብዙ እየረዳህን ስለሆነ፣ እያገዝከን ስለሆነ፣ ጌታ ሆይ እኛ ከእግዚአብሔር ጋር አብረን የምንሰራ ነንና ተብሎ በቃል እንደተጻፈ ወንጌልን ለማገልገል ከመንፈስ ጋር ስላጣመርከን፣ መንፈስን ስለሞላብን፣ አንተም ከኛ ጋር ስለምታገለግል ስለምትረዳን፣ ከወንጌል አገልጋዩ ጋር ሁል ጊዜ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብለሃል። አንተ ከወንጌል ሰባኪው ጋር ነህ። አንተ ከወንጌል ባላደራው ጋር ትሰራለህ። ጌታ ሆይ በወንጌል መንፈስ ጌታ እግዚአብሔር ሆይ ሰዎች ሲወጡ ሁል ጊዜ ያንተ protection፣ ያንተ ጥበቃ ያለማቋረጥ ከኛ ጋር ይሆናል። ጌታ እግዚአብሔር የዘላለም አምላክ በዚህ መንፈስ እኔና ወገኖቼን እንድትባርክ፣ ቤተ ክርስቲያንን እንድታነቃ፣ ለወንጌል ታማኞች ሆነን ጌታ ሆይ ለጠፋው ዓለም የሚሆነውን ይህን አጀንዳ ይዘን እንድንሮጥ እንድትረዳን፣ እንደተማርን ቃልክን እንደሰማን እንደቀደመችው ቤተክርስቲያን ውጤታማ ፍሬያማ የወንጌልን አገልግሎት እንድናገለግል፣ ጠንካራ የጸሎት ህይወት፣ ቅድሚያ የሚሰጠው አጀንዳ እንድናደርግ፣ በመንፈስ ምሪት እንድንወጣ፣ በመንፈስ ሙላት እንድንወጣ፣ ተአምራትን በህይወታችን እንድትገልጥ፣ ሰዎችን ያለ ፍርሃት በወንጌል መድረስ የምንችልበትን ጥበብ እንድትሰጠን እንድታበዛልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ።